ዛሬ በሜዳው 2-0 የተሸነፈው ማን ዩናይትድ እጅግ በጣም የወረደ stat ን ይዞ ነው የወጣው። በተለይ ደግሞ ሩበን አሞሪም አሁን ላይ ምን እየሰሩ ነው ብለን መጠየቅ ሊገባን ይችላል። እርግጥ ነው ችግሮች ይኖራሉ፣ ወይም ደግሞ ለእንደዚህ አይነት ውጤት መመዝገብ የሆኑ factor ኦች ይኖራሉ። ግን ደግሞ ያንን ሳናገናዝብ ቀርተን ሳይሆን ከትልልቅ ቡድኖች ጋር ባላቸው stat ትልልቅ ቡድኖችን እየገነደሱ ነው የሚገኙት። ከዚህ በፊትም አሳይተውናል። ግን ደግሞ በእንደዚህ አይነት ትልልቅ በማይባሉ ጨዋታዎች ላይ ራሳቸውን ማሳየት ነበረባቸው። ነጥባቸውን የበለጠ ማደርጀት ነበረባቸው። ግን ይሄንን ደግሞ ሲጠቀሙ አልተስተዋለም። ዛሬም ዣን ክሌር ማቴታን እንዲሁ አለማድነቅ አይቻልም። እስኪ stat ኡን እንመልከተው። 2-0 በተጠናቀቀው ጨዋታ ላይ እንግዲህ ወደ 1.24 ያህል ነበረ expected goal ኡ የማንቸስተር ዩናይትድ። ከዛ ባለፈ ግን 2.6 ያህል expected goal ነበረው ክሪስታል ፓላስ። በተለይ ክሪስታል ፓላስ በኦሊቨር ግላስነር ስር ከተያዘ በኋላ ጥሩ መሻሻልን እያሳየ ነው። ከዚህ በፊት እንግዲህ ላለመውረድ ይጫወት የነበረ ቡድን ወይም ደግሞ ይሄ ከወገብ በታች የነበረ ቡድን አሁን ላይ ቢያንስ settle አድርጓል። በእርግጥ እንደውም በዘንድሮ የውድድር ዘመን ላይ ያን ያህል ጎላ ያለ ተጽዕኖ ባይፈጥርም ግን አለ፣ ቢያንስ እንኳን አለ ብለን ማለት እንችላለን። እንግዲህ shot ደረጃ እንኳን ማን ዩናይትድ ወደ 17 shot ኦችን ነበር ማድረግ የቻለው። ግን እነዛ shot ኦች ደግሞ ምን ፈየዱ ከክሪስታል ፓላስ አንጻር ብለን ካየን እጅግ በጣም አነስተኛ ተጽዕኖ ነው ያላቸው። ቢያንስ እንኳን ወደ ግብነት አልተለወጡም ማለት ነው። ፓላስ ግን 11 shot ሞክሮ ቢያንስ ሁለት ግቦችን አስቆጥሯል። ያም ደግሞ on target ሶስት ነው የሞከረው። ማን ዩናይትድ ሁለት ነው on target የሞከረው። ወደ 67% ያህል ኳስ ተቆጣጥሮ ሊሆን ይችላል፣ ግን ደግሞ አመርቂ አልነበረም። ስለዚህ ኳሱን የበለጠ መቆጣጠሩ ያን ያህል ዋጋ ላይኖረው ነው ማለት ነው። በማሸነፉ ረገድ ላይ ያ ነው። ከዛ ባለፈ ዛሬ ዣን ክሌር ማቴታን አለማድነቅ የማይቻልበት መንገድ ምንድን ነው? ዣን ክሌር ማቴታ ዛሬ በተከታታይ አምስተኛ ጨዋታውን አድርጎ፣ ያ ማለት አምስት ጨዋታን የተጫወተው እያልኳችሁ ሳይሆን ግን ከዚህ በፊት ወይም ከዛሬው ጨዋታ በፊት ባሉት ጨዋታዎች ላይ አምስት ጨዋታዎች ላይ አምስቱም ላይ ግብ አስቆጥሯል። እንግዲህ ከዚህ በፊት ያደረጋቸው ቼልሲ ላይ ግብ አስቆጥሯል፣ ዌስትሃም ላይ ግብ አስቆጥሯል፣ ብሬንትፎርድ ላይ ግብ አስቆጥሯል። ዛሬ ደግሞ ማን ዩናይትድ ላይ ግብ አስቆጥሯል። ስለዚህ ቼልሲ፣ ሌስተር፣ ዌስትሃም፣ ብሬንትፎርድ፣ ዛሬ ደግሞ ማን ዩናይትድ እነዚህ ቡድኖች ላይ ግብ ያስቆጠረ አጥቂ ሆኗል ማለት ነው። ከዛ ባለፈ ደግሞ እንዲሁ የዚሁን ልጅ stat ከተመለከትነው ለምሳሌ ኦሊቨር ግላስነር ወደ ክሪስታል ፓላስ ቤት መጥተው ለክሪስታል ፓላስ በአሰልጣኝነት እየሰሩ ከመጡበት ጊዜ ጀምሮ ወደ 23 ግቦችን ያስቆጠረ ተጫዋች ሆኗል። 17.7 xG ነው ያለው። ወደ 75 shot ኦችን አድርጎ xG per game እንኳን ወደ 0.24 ያህል ያስመዘገበ ተጫዋች ነው። እንዲሁ 2908 ያህል ደቂቃዎችን በሜዳ ላይ ያሳለፈው አጥቂም ነው ማለት ነው። ለማንኛውም follow ማድረግ ቤተሰብ እንሆን። መልካም ጊዜ ይመቻችሁ። ዛሬ ሁለቱ የለንደን ክለብ የሆኑት ቶተንሃም እና ቼልሲ በአክስል ዲሳሲ ጉዳይ ላይ እንዲሁ ተነጋግረው ነበር የሚል መረጃ ደግሞ ወጥቷል። በተለይ ደግሞ ከድራጉሲን መጎዳት በኋላ ዳንሶን ያስፈረመው ቶተንሃም በተጨማሪ ደግሞ አክስል ዲሳሲን ከቼልሲ ማስፈረም ይፈልጋል። ነገር ግን ደግሞ እስካሁን አዎንታዊ ይሁን አሉታዊ ምላሽ አልተሰጠበትም። ቶተንሃም ብቻ አይደለም ይህንን ተጫዋች የሚፈልገው፣ አስቶን ቪላም ጭምር ነው። አስቶን ቪላ ከተጫዋቹ ጋር አዎንታዊ ግንኙነት ቢኖረውም ግን ደግሞ ከቼልሲ ጋር እስካሁን አለመግባባት ደረጃ ላይ ናቸው ያሉት። በተጨማሪ ደግሞ እንዲሁ የዣኦ ፌሊክስ ጉዳይ ነው። የበለጠ የአክስል ዲሳሲ ጉዳይ ላይ ባለመስማማታቸው የተነሳ የዣኦ ፌሊክስ ጉዳይ ላይ ደግሞ ያለውን ነገር የበለጠ አወሳስቦታል ሲል ነው ፋብሪዚዮ ሮማኖ ይህንን መረጃ ይዞት የወጣው። ለማንኛውም ግን ቶተንሃም አክስል ዲሳሲን ፈላጊ ሆኖ ከመጡ ክለቦች መሃል አንዱ ሆኗል። አስቶን ቪላም ቢሆን የዚህ ልጅ ፈላጊ ነው። Follow ማድረግ ቤተሰብ እንሁን። መልካም ጊዜ ይመቻችሁ። አርሰናልን ጨምሮ በበርካታ ክለቦች ሲፈለግ የነበረው ኢቫን ፈርጉሰን ወደ ዌስትሃም here we go። እንግዲህ አሁን ላይ በውሰትም ቢሆን የዌስትሃም ንብረት ሆኗል። ይሄ የቀድሞ የብራይተን ኤንድ ሆቭ አልቢዮን አጥቂ በተለይ ደግሞ እስከ June ድረስ የሚቆይ ነው የሚሆነው። የደሞዝ ክፍያውን የሚፈጽመው ዌስትሃም ዩናይትድ ይሆናል። ለማንኛውም ግን አይቨን ፈርጉሰን በተለይ ደግሞ በዘንድሮ የዝውውር መስኮት January ላይ ወደ አርሰናል ሊያመራ ይችላል ተብሎም ሲጠበቅ ነበረ የአርሰናል አጥቂ ፈላጊነትን ተከትሎ። ለማንኛውም ግን ዌስትሃም ጠልፎታል ማለት ነው። ከዛ ባለፈ ዛሬ ከሰዓት በኋላ medical ኡን ያጠናቅቃል ነበር የተባለው። ስለዚህ የ medical ስራዎች ከተጠናቀቁ በኋላ already verbal agreement ስለተፈጸመ የዌስትሃም ንብረት ይሆናል ማለት ነው። አይቨን ፈርጉሰን to ዌስትሃም here we go።